አዲስ አበባ የሚገኘው የአሜሪካን ኤምባሲ ይመለከተዋል። ብዙ ሰዎችን ግራ አጋብቷል። ያልተጠበቀው የ State Department ውሳኔ። እንዴት ናችሁ?
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የኢሚግሬሽን፣ የቤተሰብ፣ የመኪና አደጋ፣ የትራፊክ ጉዳዮችን በፍጥነት፣ በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። ዛሬም የአሜሪካን በ August 5 2025 ዓ.ም. አዲስ የ State Department መረጃ ይዤላችሁ መጥቻለሁ። የአሜሪካን መንግስት አዲስ መረጃ አውጥቷል። በ B1 በ B2 የቪዛ application form ላይ ህግ አውጥቷል ማለት ነው። ይሄ ህግ ምንድን ነው? አንድ ሰው ወደ አሜሪካን መግባት ካለበት ቦንድ ማስያዝ አለበት ወይም ደግሞ ገንዘብ ማስቀመጥ አለበት ብሏል። በዚህ መሰረት እንግዲህ 15,000 ዶላር ነው የአሜሪካን መንግስት ወይም የአሜሪካን State Department በአሜሪካን ለሚገቡ ከየትኛውም ዓለም ላይ ያሉ ዜጎች በጉብኝት ቪዛ እንዲሁም በቢዝነስ ቪዛ ወደ አሜሪካን የሚገቡ ሰዎችን ይሄን ያህል ገንዘብ ማስያዝ አለባቸው ብሏል። ይህም ማለት እንግዲህ አብዛኛው ጊዜ እድሜያቸው ከ18 ዓመት በላይ የሆኑ በቢዝነስ ቪዛ B1 የቪዛ application form ለሚገቡ ሰዎች 15,000 ዶላር ማስያዝ አለባቸው ለ3 ወር ቪዛ ሲጠይቁ ማለት ነው። ይህ ማለት ተጨማሪ ከቪዛ ውጭ የምትከፍሉት ማስያዣ ነው የምትከፍሉት። እንዲሁም ልጆች ደግሞ ከ5000፣ 2000፣ 3000 እንደ እድሜ መጠናቸው የሚከፍሉበትን መንገድ አስቀምጧል ማለት ነው። እነዚህም በዝርዝር እናያለን። እንግዲህ በዚህ August እስከ September ድረስ ባለው approve ይደረጋል፣ ተግባራዊ ይደረጋል ተብሎ እየተጠበቀ ይገኛል። ከዚህ በፊት በ2023 ላይ የባይደን መንግስት ላይ ይሄን ጥያቄ አቅርቦ ነበረና ሪፐብሊካን ላይ እንግዲህ ጥያቄያቸው የሆነው አንደኛው ሪፐብሊካኖች የሚጠይቁት በአሜሪካን በጣም ከፍተኛ ቁጥር ያላቸው ስደተኞች ከ70% በላይ የሆኑ ስደተኞችን ማስወጣት አለብን፣ ወደ አሜሪካ የሚገቡ ሰዎችም ደግሞ ማስያዣ ማቅረብ አለባቸው ብለው ሪፐብሊካን ዲሞክራቶች 2023 ላይም ጥያቄያቸውን አቅርበው ነበረ። ከዚህ ጥያቄያቸው አንደኛው ይሄ አሁን በዚህ ሰዓት ላይ ህግ ሆነው የወጣው በ State Department የጸደቀው አንድ ሰው ወደ አሜሪካን ሲገባ ማስያዣ ማቅረብ አለበት፣ አሜሪካን ሀገር ላይ ለሚቆይበት 2 ዓመት ማስያዣ አለበት ብለው በ2023ም ጠይቀው ነበረ። ይሄንን ጥያቄያቸውን ነው approve ያደረጉት። በዚህ በ3 ወር ቪዛ ውስጥም ተፈጻሚ የሚሆነው ማለት ነው። እንዴት አድርገን ነው እኛ ኢትዮጵያኖች ይሄንን ነገር ህጉን ተከትለን ትክክለኛውን የቪዛ application form ሞልተን ወደ አሜሪካን የምንገባው? በኢትዮጵያ ብር መቀበል ይችላል። አዲስ አበባ ያለው የአሜሪካን ኤምባሲ ለልጆች ምን ያህል ነው የሚያስከፍለው? እንዲሁም ደግሞ ምንስ መስፈርት አለው? እንዴት ነው ክፍያውን የምንፈጽመው? ምን ያህል ገንዘብ ነው ከኛ የሚጠበቀው? ሌሎች document ኦችን እንደሚያዘጋጀው ሁሉ አሁን ላይ ይሄንን ዶላር ማዘጋጀት ይጠበቅበታል። ኢትዮጵያ ውስጥ ከፍተኛ የሆነ የዶላር እጥረት፣ ዶላር አስይዘን ወደ አሜሪካን ኤምባሲ ከገባን በኋላ አሜሪካን ኤምባሲ ለ State Department ኡ አሳይቶ ቪዛችንን approve ካደረገልን በኋላ ከ3 ወር በላይ ከቆየን ዶላሩ ይበሉታል፣ I mean ይወስዱታል። ከ3 ወር በላይ የምንቆይ ከሆነ ምንም ጥያቄ የለውም። የአሜሪካን State Department ከሰጠን ጊዜ ወይም ደግሞ የአሜሪካን መንግስት ቪዛችንን ከ3 ወር ለ3 ወር ከመታልን በኋላ ከ3 ወር በላይ ከቆየን ያስያዝነውን ብር ይወስዱታል ማለት ነው። ስለዚህ እንዴት አድርገን ነው በተሰጠን ጊዜ የምንመለሰው? እንዲሁም ደግሞ ምን ያህሎቻችንስ ማወቅ አለብን አዲሱን የ B1 B2 የቱሪስትም የቢዝነስም ቪዛ ለማግኘት ማሟላት ያለብን መስፈርቶች ምን ምን ናቸው? እነሱም በዝርዝር እናያለን። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ comment ላይ ያስቀምጡልን። እነዚህን መስፈርቶችንና ሌሎችንም በስፋት እናያለን ማለት ነው። አዲስ ህግ ወጥቷል። ምን ምን መስፈርቶች አሉት? ምን ማሟላት አለብን? በዚህ የቪዛ ፎርሞች ውስጥ ማንን ነው ትኩረት August 5 2025 ላይ የጸደቀው አዲሱ የቪዛ ህግ ማን State Department ኡ ከተከለከሉ ሀገራቶች ውስጥ የመጡ ነው የሚለው። ይሄ ማለት አውሮፓንም ይጨምራል። አውሮፓ ሀገር ላይ ያሉ የተከለከሉ ሀገሮች አሉ፣ ወደ አሜሪካን እንዳይገቡ ማለት ነው። ይሄ first world የሚባለውን ጭምር ያካትታል። ስለዚህ መቆጣጠር የምንችለው የሚለውን ከህጋዊ ካልሆኑ ሀገራት በርካታ ስደተኞች የሚመጡባቸውን ስደተኞችን ለመገደብ እንዲሁም ለማስቆም የመጣ አዲስ ህግ ነው። በጉብኝት ቪዛም በ B1 በ B ወደ አሜሪካን የሚገቡ ሰዎችን ለማስቆም ነው በዋነኝነት target አድርጎ ይህንን ህግ State Department ኡ ያረቀቀው። ስለዚህ ማድረግ ያለብን ምንድን ነው ያሉት፣ አንደኛው ስደተኞችን ቁጥር ለመቀነስ ነው። ሁለተኛው ነገር ደግሞ በ ban ከተደረጉ ሀገራቶችን ይጨምራል። Focus የሚያደርጉባቸው ሀገሮች አሉ። ኢትዮጵያ እዚህ ውስጥ በስም ተለይታ አልወጣችም። ስለዚህ ህጉ ኢትዮጵያንም እንደሚያካትት አውቃችሁ፣ ኤርትራን ኢትዮጵያውያኖችም እንደሚያካትታችሁ አውቀን፣ ኢትዮጵያን እንደሚያካትት አውቀን መዘጋጀት ግን ያስፈልጋል። ምክንያቱም ይህንን already እንደሚያጸድቁት እነሱ ከዚህ በፊትም ልምምዶች አሉ ወይንም ደግሞ rumor ኦች አሉ። ስለዚህ እነዛ ነገሮች ስላሉ ግዴታ ማዘጋጀት ይጠበቅብናል። ህጉ already ተፈጻሚ ሲሆን ለምሳሌ ban በሚደረጉባቸው ሀገራቶች ውስጥ travel history የ2 ዓመት ቪዛን ሲሰጡ ከዚህ በፊት የአንድ ዓመት travel history ያዩ ነበረ። አሁን ban ተደርጋ ኢትዮጵያ የ3 ወር ቪዛ ሲሰጡ ከ4 ወር እስከ 6 ወር ያለውን ብቻ ነው እያዩ ያሉት። ስለዚህ ህጉ ተፈጻሚ ሲሆን እዚህም ያለው የአሜሪካን ኤምባሲ ህጉን ያጠብቀዋል ማለት ነው። ስለዚህ አሁንም ቢሆን ይህንን 15,000 ዶላር ምናልባት በ B1 በ B2 የቪዛ form ላይም ያጸድቁታል። ኢትዮጵያን ተጓዦች ይህንን ህግ ተግባራዊ እንዲያደርጉ የአሜሪካን ኤምባሲ አዲስ አበባ ያለው ማለት ነው ይህንን ጥያቄ መጠየቁ አይቀርም። በምታስገቧቸው document ኦች መካከል የ15,000 ዶላር ማስያዝ እንደሚጠበቅባችሁ ታደርጋችሁ ነው ማሟላት ያለባችሁ የሚለውን ነገር ማወቅ ይጠበቅባችኋል ማለት ነው። በ B1 በ B2 የቪዛ form application ይህንን ስትሞሉ 15,000 ዶላር እድሜያቸው ከ18 ዓመት በላይ የሆኑ ሰዎች ለ3 ወር ቪዛ ሲያመለክቱ ይህንን 15,000 ዶላር እንደ ማስያዣ ማቅረብ ይጠበቅባቸዋል። ኢትዮጵያ ውስጥ የዶላር እጥረት ስላለ በኢትዮጵያ ብር ቀይራችሁ ማቅረብ ይጠበቅባችኋል ማለት ነው። ስለዚህ ከ3 ወር በላይ የምትቆዩ ደግሞ ከሆነ የአሜሪካን State Department ገንዘቡን ለአሜሪካን መንግስት ገቢ ያደርጋል ማለት ነው። ይሄ ማለት ግን አሜሪካን ሀገር ላይ እንድትቀሩ support ያደርጋችኋል ማለት ግን አይደለም። እዛም ቢሆን ይህንን የቱሪስት ቪዛ ከተቃጠለባችሁ፣ ከ3 ወር በላይ ከቆያችሁ፣ extend ካረጋችሁ ወደ አሜሪካን State Department ገቢ ይደረጋል ማለት ነው። እንዲሁም ተጨማሪ ደግሞ ሌላ ቅጣት ትከፍላላችሁ ማለት ነው። ስለዚህ ይህንን ላለማድረግ በተሰጣችሁ የቪዛ ጊዜ ወደ ኢትዮጵያ መመለስ ይጠበቅባችኋል ማለት ነው። ሌላኛው ደግሞ ቪዛ application form ሞልታችሁ በቀጠሮ ሰዓት ወደ አሜሪካን ኤምባሲ ገብታችሁ በ interview ሰዓት አሜሪካን ምን ያህል ጊዜ ነው የምትቆዩት ስትባሉ አብዛኛው ሰው ስህተት እየሰራ ያለው 3 ወር ቪዛ ስለሚሰጠው ሙሉ 90 ቀናትን ነው የሚጠይቀው። ስለዚህ 90 ቀን መጠየቅ የለባችሁም። መጠየቅ ካለባችሁ 84 ቀን፣ 86 ቀን፣ 85 ቀን፣ 80 እንዲሁም የተለያዩ ጎዶሎ ቀናቶችን ብትጠይቁ more support እና tangible የሆነ መረጃ እንደሰጣችሁ ነው የሚታየው ማለት ነው። ስለዚህ ሙሉ መረጃ አትስጡ ወይንም ደግሞ ሙሉ ቀናቶችን አትጠይቁ። የአሜሪካን State Department ወይንም ደግሞ የአሜሪካን ኤምባሲ በኢትዮጵያ ያለው ማለት ነው። እንደዚህ አይነት ጥያቄዎችን ስትጠይቁ አላማችሁ አሜሪካን ሀገር ላይ ሄዶ ለመቅረት እንደሆነ ግንዛቤ ውስጥ እንዲከተው ያደርጋል ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ አለባችሁ። አብዛኛው ሰው reject የሚባለው በትናንሽ ጉዳዮች ስለሆኑ በብዛት ሰዎች reject እየተደረጉ ነው። በተለይ ይሄ ban ከተደረገ በኋላ ቢያንስ ከ700 ሰው በላይ reject ተደርጓል። ወር ጀምሮ እስከ አሁን ባለንበት ድረስ በጣም ብዙ ሰው reject ተብሏል። የተወሰኑ ሰዎች ብቻ ናቸው ቪዛ ያገኙት። በተለይ በ B1 በ B2 ላይ በአብዛኛው ሰው reject የተባለ ነው። እንዲሁም ደግሞ አሁን ይሄንን ከ August 5 ጀምሮ ደግሞ ይሄንን 15,000 ዶላር ማስያዝ አለበት የሚለውም በኢትዮጵያ እንግዲህ ወደ 1.5 አካባቢ ነው የሚመጣው። ይህንን ብር ማስያዝ ይጠበቅበታል።
አጠቃላይ ከቪዛ ክፍያውና ከአጠቃላይ ከ accommodation ኑ በተጨማሪ በራሱ በግሉ የሚሄድ ከሆነ፣ ከዛውም ደግሞ invitation የሚመጣለት ከሆነ ይህንን ማሟላት ግዴታ ይጠበቅበታል ብለዋል። ስለዚህ ከቤተሰቦቻችሁ ጋር አብራችሁ የምትሄዱ ልጆች ካላችሁ ይህንንም ክፍያ እናንተንም ይመለከታል። በኢትዮጵያ ባንኮች በኩል አሁን ባለበት ሁኔታ አቢሲኒያ አሜሪካን ኤምባሲ ጋር እየሰራ ያለው፣ ሌሎች ባንኮች ይኖራሉ፣ ግን active ሆኖ እየሰራ ያለው አቢሲኒያ ባንክ ብቻ ነው። ስለዚህ በአቢሲኒያ በኩል deposit ኡን ማስቀመጥ ትችላላችሁ ማለት ነው። ተጽዕኖ በአጠቃላይ ሊያሳርፍባቸው ይችላሉ ተብሎ የሚጠበቁ ሀገራት መካከል አንደኛው ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ እነዚህ ኤርትራን ጨምሮ እነዚህ ሀገራቶች ላይ ምናልባት የ ban ከተደረጉባቸው ሀገራቶች ጠንካራ የሆነ የክትትል ወይንም ደግሞ የቪዛ አሰጣጥ ሂደቱ ላይ በጣም ጠንካራ ይደረጋል ተብሎ የተጠበቁ ሀገሮች ናቸው። እነዚህ ከአፍሪካ ውጭ ደግሞ ያሉት ልክ እንደ የመን፣ ሶሪያ እንዲሁም አፍጋኒስታን አካባቢ ያሉ ሀገራቶች ደግሞ የሆነ ክትትል ይደረግባቸዋል ተብሎ የሚጠበቁ እነዚህ ሀገራት ዜጎችን ማለት ነው። በየትኛውም ሀገር ላይ ያሉ የዜጎችን ወደ አሜሪካን ኤምባሲ ሲገቡ በቪዛ አሰጣጥ ሂደቱ ላይ ከዚህ ከሚያስቀምጡት የቪዛ ፎርም አሞላሎች ማለት ነው B1 B2 ላይ ጠንካራ የሆነ ክትትል ይደረግባቸዋል ተብሏል። ይህም እንድታውቁት ወይንም ደግሞ ግንዛቤ እንዲኖራችሁ ነው። ሌላኛው እንግዲህ travel history በጣም ወሳኝ ነው። Travel history ያችሁን ማሟላት ይጠበቅባችኋል። አሁን ባለበት ሁኔታ እሱን ማሟላት ግዴታ ያስፈልጋል። እነዚህን የ B1 B2 ፎርም አሞላሎችን በደንብ አድርጋችሁ document ኣችሁን ካደራጃችሁ በኋላ የአሜሪካን ኤምባሲ ስትገቡ የሚያስፈልጋችሁ document ኦች መካከል አንደኛው ይሄንን 15,000 ዶላር ማስያዣ ማቅረብ ይጠበቅባችኋል ማለት ነው። ልክ እንደ እድሜያችሁ ግን በሚያስፈልጋችሁ ልክ በአሜሪካን ኤምባሲ ገብታችሁ ይሄንን ማስያዣ ማቅረብ አለባችሁ ማለት ነው። ስለዚህ በኢትዮጵያ ብር ማቅረብ ትችላላችሁ። ልጆችም ደግሞ በእድሜያቸው ልክ መክፈል ይጠበቅባቸዋል፣ አሜሪካን ኤምባሲ በሚወስንላቸው የእድሜ መጠን ማለት ነው። ይህንን ለማግኘት እንግዲህ ሙሉ መረጃውን በቴሌግራም ቻናላችን ላይ አስቀምጠንላችኋል። Description ላይ ማግኘት ትችላላችሁ። Detail ያለውን information እዛ ላይ ማግኘት ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። ኢትዮ ትራቭል በዱባይ መኖሪያ ፍቃድ፣ ቤት መግዛት፣ መኪኖች መግዛት ለምትፈልጉ ሰዎች ካላችሁ፣ import export ላይ መስራት ለምትፈልጉ በ0942 19 18 72 ላይ በመደወል፣ በዚህ ስልክ ቁጥር ላይ በዋትሳፕም በቀጥታም በመደወል የእኛን አገልግሎት ማግኘት ትችላላችሁ። አሜሪካን 50ውም state ላይ ይህንን አገልግሎት በቪዛ ጉዳዮች ላይ እና እንዲሁም ደግሞ በጋብቻ ቪዛ እንዲሁም በተለያዩ የህግ ማማከሮችን ከፈለጋችሁ በ50ውም state ላይ እኛ ማግኘት ትችላላችሁ ማለት ነው። በዚህ ቁጥር ላይ በመደወል ኢትዮ ትራቭል አሜን ብላችሁ ብትደውሉ ይህንን አገልግሎት በአሜሪካን የቪዛ application form እና የአሜሪካን የቪዛ system ላይ እኛም ማማከር ትችላላችሁ ማለት ነው። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን።